جمال الدنيا بجمال العلاقة مع الله سبحانه وتعالى። የዱንያ ህይወት የምታምረው አላህ ስብሓነሁ ወተዓላ ጋር ያለው ግንኙነትህ ከማማሩ ጋር ነው። አንተ ዱንያ ላይ የፈለግከውን ነገር ብታደርግ ሰዎች ስምህን ከማንሳታቸው አያርፉም። መልካም ብትሰራም መጥፎ ብትሆንም ስምህን ከማንሳታቸው አያርፉም። ነገር ግን አንተ መልካም ስራዎችን ሁልጊዜ ከሰራህ፣ አላህ ስብሓነሁ ወተዓላ ጋር ያለህን ግንኙነት ካሳመርከው አላህ ስብሓነሁ ወተዓላ ይወድሃል። አላህም ሰዎቹን ባሪያዎቹን እንዲወዱህ ያደርግልሃል። ዱንያ ላይ ኢማነኛ ብትሆን ሰዎች ፋራ ይሉሃል። ዱንያ ላይ ሱናን ስትከተል ሰዎች ኋላ ቀር ይሉሃል። ዱንያ ላይ መልካም ንግግርን ስትናገር፣ ውሸትን ሐራም ስታደርግ ኋላ ቀር ነህ፣ ፋራ ነህ፣ ገገማ ነህ ይሉሃል ሰዎች። ነገር ግን አላህ ስብሓነሁ ወተዓላ ጋር ያለው ግንኙነትህ ያምራል። إن أردت الحياة الجميل፣ የምታምር የሆነችን ህይወት መኖር ከፈለክ፣ فاقضها كما يحب ربك፣ አላህ ስብሓነሁ ወተዓላ የሚፈልገውን አይነት ሁነህ ልትኖር ይገባል። لا كما تريد أنت፣ አንተ የምትፈልገውን ሁነህ መኖር የለብህም። اصبر على أقدار الله፣ አላህ ስብሓነሁ ወተዓላ በወሰነብህ ነገር ላይ በሁሉም ላይ ሰብር ትዕግስት ታደርጋለህ። እዚህ ዱንያ ላይ ስትኖር አላህ ብዙ ነገሮች ፈተናዎችን ያመጣል። በዛ ሰዓት ሰብርን ታደርጋለህ። اصبر على طاعة الله፣ አላህን በመታዘዝ ትዕግስት ታደርጋለህ። واصبر على معصية الله፣ አላህን በማመፅ ላይም ሰብርን ታደርጋለህ። ሳታምፀው መኖር ትችላለህ። تدعى يوم القيامة፣ የውመል ቂያማ ትጠራለህ። سلام عليكم بما صبرتم፣ በዱንያ ላይ بما صبرتم في الدنيا፣ በዱንያ ላይ ትዕግስት በማድረጋችሁ የተነሳ በእናንተ ላይ ሰላም ይስፈን። فنعم عقبى الدار፣ የመጨረሻው ዓለም ምን ያማረች ሆነች ይላል አላህ ስብሓነሁ ወተዓላ። ሰላሙ ዓለይኩም